ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንደምን ሰነበታችሁ? ዳዊት ነኝ ከእናንተ ጋር። ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ። አቮካዶ ፓስታ አብረን እንስራው። አቮካዶ፣ ነጭ ሽንኩርት፣ ሎሚ፣ cherry ቲማቲም፣ የተቆላ በቆሎ ወይም የተጠበሰ frozen ኑ ተጠብሶ፣ የወይራ ዘይት፣ በሶብላ basil፣ black pepper እና እንግዲህ ይሄ ሶስ በቃ blend ብቻ ነው የምናደርገው። አሁን አቮካዳችንን ጨመርን፣ የ basil ወይም የጦስኝን ቅጠላችንን ጨመርን። ቀጥሎ ነጭ ሽንኩርታችንን ጨምረዋለን። የኔ ነጭ ሽንኩርት already የተፈጨ ነው፣ ግን ሙሉን ቢጨመር ምክንያቱም blend ስለሚሆን ምንም ችግር የለውም። ቀጥሎ ዘይታችንን እንጨምራለን እና ቀጥሎ ሎሚ እንጨምራለን። ሎሚ ብዙ የሚጨመረው የዚህ የእንትኑን color ኡን ይጠብቃል። ያው flavor ኡ ምንም አይደለም፣ ግን ደግሞ እንትኑ የእንትኑ እንዳይጠቁር ነው። ይሄ እንዳይጠቁር ይረዳል በጣም። እና እዚህ ላይ አሁን black pepper፣ ጨው እናደርግና አሁን ይሄንን blend እናደርጋለን ማለት ነው። አሁን በጣም ቀላል ሶስ ነው ይሄ። ይኸውላችሁ ይሄ ነው ሶስ። አንዴ ደግሞ እዚህ ጋር እቺ ጥግ ጥጓን በደንብ እንት እንድትል እቺ ጥግ ጥጓን እዚህ እናደርጋትና ያልደረሰበት ቦታ ካለ እንደዚህ እናደርግና አሁን ሶሳችን ደረሰ ማለት ነው። ይኸውላችሁ ይኸውና ሶሱ ደረሰ ማለት ነው። ይኸውላችሁ ሶሱን አያችሁት? ያው ደረሰ ማለት ነው። ይሄ ነው። አሁን ይሄንን ከእቃ ውስጥ አጋባውና አሳያችኋለሁ ምን እንደምሰራ። Okay፣ አሁን እንግዲህ ይኸውላችሁ እንደዚህ የተቀቀለ ፓስታ ያስፈልገናል። ይሄ ፓስታ ትኩስ ነው፣ ምክንያቱም የኛ ሶስ እንትን አላለም። ይሄ ዲሽ ልክ ከጨረስን በኋላ ወዲያው serve ነው የሚሆነው እንጂ ተሰርቶ ተጠቅሎ እንደ ፓስታ እንደ ስጎ ፍሪጅ ውስጥ የሚቀመጥ አይደለም። ይሄ በሰለ ወዲያው ነው serve የሚሆነው። ምክንያቱም አቮካዶ ብዙ አይቀመጥም፣ ታውቁታላችሁ፣ ደካማ ነው። ስለዚህ ወዲያውኑ serve ልታደርጉት ስትሉ ወዲያው blend አድርጋችሁ ቀላቅላችሁ ማቅረብ ነው እና ለዚህ ነው እንትን ብላችሁ አሁን ይኸውላችሁ አሁን እንትን ያልኩት ሶስ ይኸውና አሁን ሶሳችን አለ እዚህ ጋር። ከሶሳችን በፊት እቺ ቅድም ያሳየኋችሁ በቆሎ አለ። እኔ በቆሎ እንደዚሁ ብዙ ጊዜ እኔ ግን እንደዚሁ አልወድም፣ እቆለዋለሁ። ብዙ ጊዜ ስትቆላው flavor ኡ ይወጣል። ዝም ብሎ እንደዚሁ ማስቀመጥ በቆሎን አልወድም። ስለዚህ በመጥበሻ አድርጌ ቆላሁት ልክ እንደ ሀገራችን እና ያ ቆንጆ flavor ኡ ይወጣል በላዩ ላይ። አሁን ይኸውላችሁ እሱን እንበትነዋለን እዚህ ላይ። አሁን ይሄን እንበትነዋለን። ይሄ cherry tomato ቅድም ያሳየኋችሁ እሱንም እንትን እንለዋለን። በሙሉ ይግባ። አሁን ይሄም ይግባ። Okay። አሁን እዚህ ጋር ይኸውላችሁ ይሄን ያመጣሁትን basil አቮካዶ ይኸውላችሁ እዚህ ጋር እንጨምረዋለን። ይሄም ይግባ። Okay። አሁን ይሄንን እንቀላቅለዋለን። ይኸውላችሁ አሁን ፓስታችን ተቀላቀለ። አሁን plate ላይ አድርጌ አሳያችኋለሁ። እንግዲህ ይኸውላችሁ ፓስታችን ይሄ ነው። በቃ በጣም ቀላል ነው። Blend አድርገን እዚህ ደርሰናል። ይሄን ይመስላል ፓስታው፣ ቆንጆ ነው። Mix አድርጋችሁ በላችሁ ማለት ነው። ያቺ ሁለቱ አቮካዶ እንዲህ ቆንጆ healthy የሆነ meal ይሰጠናል። እንግዲህ I hope እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ ቀላል ነው። ስላያችሁኝ አመሰግናለሁ።
Don't forget to subscribe and like። እግዚአብሔር ይስጥልኝ። ደህና ቆዩ።